ብዙዎቻችሁ የምታስቡት ሀሳብ አለ እና እነሱ ነገሮች ላይ ማብራሪያ ለመስጠት ነው ዛሬ የተገኙት። ማርያምና ልጅ ቶፊቅ እስከ ዛሬ ድረስ ሲሰሯቸው የነበሩ ስራዎች ድራማ ናቸው። የውሸት ፍቅረኛሞች ናቸው። ማሪና የሚያፈቅራት የምታፈቅረው የራሱ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮቹም ደግሞ ስለምታበረታቱኝ ስለ መልካም comment ኣችሁ የእውነት ከልብ አመሰግናችኋለሁኝ። እግዚአብሔር ያክብርልኝ። ሰሞኑ እንግዲህ ሚዲያ ላይ ጸጋ ተልከሰከሰች፣ ጸጋ ካደች ነበረ። አሁን ደግሞ ማን ደገመው? ቶፊቅ ደገመው ማለት ነው። ቶፊቅና ማርያና እንግዲህ ሁላችንም እንደምናውቀው ፍቅረኛሞች እንደሆኑ ነበረ። ብዙዎቻችን ብዙ ነገር ብለን ነበረ በሁለቱም ፍቅር መሀል ማለት ነው። ግማሹ እንዴት ሃይማኖቷን ትቀይራለች፣ እንዴት ግማሹ ሃይማኖቱን ይቀይራል፣ መሆን የለበትም ምናምን ብለን በጣም ብዙ ነገር ብለን ነበረ። በዚሁ አጋጣሚ ግን እኔ በሰው ሃይማኖት መግባት ብዙም አልወድም። የሰው ልጅ የፈለገውን ሃይማኖት መከተል ይችላል፣ መብቱ ነው። ትልቁና ዋነኛውን ነገር ግን ለሃይማኖቱ ክብር ይኑረው። ለሱ ሃይማኖት ክብር ሲኖረው የሰዎችን ሃይማኖት ማክበር ይጀምራል ማለት ነው እና በዚህ እኔ ምንም አይነት ተጽዕኖ አልነበረብኝም። ለምን መብታቸው ነው፣ የፈለጉት ነገር ማድረግ ይችላሉ ማለት ነው እና ያ በሰው ሃይማኖት ግን የምትገቡ ሰዎች፣ በሰው ህይወት የምትገቡ ሰዎች ይቅርባችሁ፣ አትግቡ። ባለቤቱ ከባለቤቱ በላይ ያወቀ ቡዳ ነው ይባላል እና አሁን ግን እውነቱን ሲታወቅ ምንድነው ይሄ ነገር ድራማ ነው፣ ቶፊቅ እና ማርያም የእውነት ፍቅረኛሞች አይደሉም ብሎ ትንሽ ቪዲዮ ላስገባላችሁ፣ ይሁት ሰምታችሁታላ። ይሄ ልጅ እንግዲህ ከዚህ በፊት አስታውሱ እንደሆነ ሁለት ሴቶች አፍቅሬ ያለሁኝ ብሎ የመጣው ልጅ ነው። ሚኪያስ ነው ማን ነው ብቻ ስሙ ብዙም አላስታውሰውም። እሱ ልጅ ነው ማለት ነው። ይሄ ልጅ እንግዲህ የእነ ቶፊቅ ጓደኛ ነው። እኔ ድራማም ሆነ ድራማም አልሆነ ትልቁና ዋነኛው ነገር እኛን አሳምነውናል። ብዙዎች አምነዋል በዚህ ጉዳይ የእውነት መስሏቸዋል። የእውነትም ይሁን አይሁን አላውቅም። እኔ ከቶፊቅና ከማርያና ከራሳቸው አንደበት የወጣ ነገር የለም። ያው ከልጁ አንደበት ብቻ ነው የወጣውና ምንም ሆነ ምንም እኛን አሳምነውናል። አሚን ብለን ተቀብለን ነበረ። ገና እነሱ አምኖ ሰርቶ ምን ብሎ እኛም በእነሱ ህይወት ውስጥ ገብተን ነበረ። እንዴት ሃይማኖት መቀየር፣ እንዴት ሃይማኖቷን ትቀይራለች፣ ብዙ ነገር ብለን ነበር አይደል? ግን ያም ሆነ ይህ ማለት ነው እነሱ ግን አሁን ላይ ልጁ እንዳለ ከሆነ የውሸት ፍቅረኛሞች ናቸው፣ ለዩቱብ ብሎ ነው ድራማ ነው ብለዋል ማለት ነው። ልጁ ነው ያለው። ከሁለቱ አንደበት አልሰማሁኝም። በእርግጥ ሰው ማመን እኔ በአሁን ሰዓት ላይ በተለይ ይሄ አሁን ባለሁበት social media ም ሆነ በምንም ሰው ብዙ አላምንም እኔ በግሌ ማለት ነው። ይሄ ልጅ እንግዲህ ጓደኛው ነው፣ ባለቤቱ ይፋ ሳያወጣው እሱ ጓደኛው ነው ይፋ ያወጣው ማለት ነው። ሰዎች ምናልባት ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል። የእውነት ፍቅረኛሞችም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ይሄ የነሱ ብቻ ጉዳይ ነው። እኔን በዚህ ሃይማኖት በዚህ ህይወት ውስጥ እኔ አያገባኝም። አንድ ሰዎች አንዳንዴ በዚሁ አጋጣሚ ግን አንድ ነገር ልንገራችሁ። ጓደኛ ማለት እንግዲህ ይሄ ልጅ የቶፊቅ ጓደኛ ነው። እንደዚህ ብሎ መጥቶ ሲያወራ ቶፊቅ ፈቅደውለት ከሆነ እሰየው ደስ ይላል። ምናልባት ግን ከቶፊቅ ጋር ተቀያይሞ ይሄ ነገር ይዞ መጥቶ ዝም ብሎ ስም ለማጥፋትም ከሆነ አያገባኝም። እሱም ወደፊት የምንሰማው ይሆናል ማለት ነው። እኔ ልንገራችሁ፣ ሰው ብዙ ይሄ ጓደኛ በተለይ social media የሚሉት ነገር ከመጣ በኋላ እኔ ሰዎች ብዙ አላምናቸውም። እግዚአብሔር ነው የምላቸው። እኔ ከዚህ በፊትም ሰው ብዙ አላምንም። አሁንም ደግሞ ሰው የበለጠ እንዳላምን ሆኛለሁኝ። ጓደኛ ብትሉኝ ይሄ የላይ ላይ ነው እንጂ ይህን ያክል ውስጤን አሳልፌ ብዙ ጊዜ ደጋግሜ እናገረዋለሁኝ ይህንን ቃልና ይህን ያክል አሳልፌ የምሰጣት ይህንን ቀኜን አሳልፌ የምሰጣት ጓደኛ የለችኝም፣ እንድትኖረኝም አልፈልግም። ለምን መሰላችሁ እንደዛ ያልኩት? በ social media ው ነው። ሁሉም ሰዎችም አይደሉም። አንዳንድ ደግሞ በጣም መልካም ልጆች አሉ። እናንተ ስትወድቁ የማይወዱ፣ እናንተ ስትጎሳቆሉ የማይወዱ፣ የእናንተን ሸክም የሚሸከሙ ጓደኞች አሉ። እነዛ ተዋቸው፣ ይቀመጡ ለብቻቸው ማለት ነው። ግን ይሄ በዩቱብ ዙሪያ ግን ከሆነ አላምንም። እኔ ለምን እንዳላምን ላድርጋችሁ። የሆነ ሰዓት ላይ እኔ ዩቱብ ላይ live እገባ ነበረ። በብዛት እኔ live ነበር የምሰራው እና live በምገባበት ሰዓት ላይ ፊቴን እንደምታዩት ምንም የተጣመመ ፊት የለም፣ የተጣመመ አይን የለም፣ ጥርሴ የምታዩት ምንም ወፍ የለም፣ ምንም የሆነ ነገር የለም። እና አንዷ ጓደኛዬ በውስጥ በጣም እናወራለን፣ በጣም የተቀራረብን ሰዎች ነን። እኔ ጋር ተሰቅላ ለካ ኢንተርኔቱ አድርጎኝ እዚህ ውስጥ ያሉ ጥርሶቼ እንዳለ ይታዩ ነበር፣ 32ቱም ማለት ነው። እና ይሄ ፊቴ እንደዚህ ዞሮ ነበረና shoot አድርገዋለች ለካ። ያ shoot ያደረገችው የሚያስጠላው part እኮ ነው። እኔ የአብስራን እኮ አውቃታለሁ። የአብስራችን ናት። ምንም ያልተለወጠች ያልተቀየረች ሴት ብትኖር የአብስራችን የአብስራ ናት። ምንም ወፍ የለም፣ የተቀየረ ነገር የለም። እና ያችኛዋን የአብስራ ግን ከየት እንዳመጣቻት አላውቅም፣ እንዴት እንደተሳካላትም አላውቅም። በጣም የተገረምኩበት ነገር ቢኖር እንዴት ተሳካላት፣ እንዴት እንደተሳካላት ነው እኔ ግርም እያለኝ ማለት ነው። እና ከስንት ጊዜ በኋላ ያው የገባሁበት live ላይ የገባሁበት በለበስኩት ልብስ ነው እንጂ ያው ተከታታይ ስለምገባ ያው ታውቃላችሁ፣ live ላይ ስትገቡ ዛሬ የለበሳችሁት ወይ ነገ አትለብሱትም፣ ወይ የፀጉር style ኣችሁ ወይ የሆነ ነገራችሁ ይቀየራል። እና በስንት ጊዜ እኮ ነው ከስንት ጊዜ በኋላ ያ shoot ያደረገችውን የሚያስጠላው part ለሰው ልትልክለት ነው። ባህሪዋ አውቃለሁኝ። ምናልባት እኮ ለሰው ልካው ሊሆን ይችላል። እያወራን ተደዋውለን ቴሌግራም ላይ እያወራን ለእኔ ለራሴ ላከችው ማለት ነው። ከዛ ድንግጥ አለችና ያውዬ በቃ ዛሬ በዚህ ግቢያ አስባችሁታል። ይሄ አይደለም እኮ ዩቱብ live ላይ የምትገቡበት ያንን ፎቶ እኮ አንዳንዴ በ StreamYard ስንገባ ብዥ ብዥ ይላል። አንዳንዴ ኔትወርክ ደግሞ stuck ያደርጋችኋል። ወይ እንዳላችሁ ትቆማላችሁ፣ ወይ እንደዚህ እንደተኛችሁ ትቆማላችሁ። እሷ ግን ያንን ጠብቃ ጥሩ part ያለው በጣም የሚያማምር ቪዲዮ ነበር። ያንን ቀን እንደውም ኢንተርኔት ጥርት አድርጎኝ ነበር። የሆነ ሰዓት ላይ ግን ኔትወርክ ነው መሰለኝ ያዝ ሲያደርገኝ እዚህ ነገር ብዬ ነው ከየት እንዳመጣቻት እኮ አላውቅም። ከዛ በቃ ሰውን አልኩኝና ሰው ማመን ለካ ከቀበሩት በኋላ ነው ማለት ጀመርኩኝና አንዳንድ ልጆች ቀድሞ ከኛ ያልወጣውን ነገር እነሱ እንዲያወጡት ይፈልጋሉ። ይህንን ነገር ያመጣሁት ለምንድን ነው? ይሄ ልጅ እንግዲህ የቶፊቅ ጓደኛ ነው። ምናልባት ይሄ ልጅም ሊሰራ ፈልጎም ሊሆን ይችላል፣ አላውቅም። ሰጆ ይስራ፣ ደስ ይላል። ከቶፊቅም ካልመጣ ይሄ ነገር እንግዲህ እነሱ በጣም ጓደኛሞች ናቸው። ይሄ ልጅ ነው ይፋ ያወጣው። ገና ከቶፊቅ እና ከማሪያና እንጠብቃለን ቁም ነገሩን ማለት ነው። እና አንዳንዴ ሰዎች ከባለቤቱ አንደበት ሳይሰማ ከራሱ ብቻ ከጓደኛው ሲመጣ እኔ ብዙ ጊዜ አልወድም። እውነት ራሱ ባለቤቱ ከአፉ አውጥቶ ሲናገር በጣም ደስ ስለሚለኝ ማለት ነው። እና ምን ለማለት ፈልጌ ነው፣ ሚዲያ ላይ የሚወሩ ነገሮች ሁሉም እውነት አይደሉም። ሚዲያ ላይ የሚወሩ ነገሮችም ሁላ ሀሰት አይደሉም ማለት ነው። ብዙ እውነት አለ፣ ብዙ ደግሞ ውሸት አለ። እና ማሪያና እና ቶፊቅ ደግሞ እኔ ቢጋቡም ባይጋቡም ቢለያዩም ባይለያዩም እኔ ምንም እንቅልፍ የሚያሰጣኝ ነገር የለም። እና ቶፊቅ ተው መስመርህን አትሳት ለማለት ነው የምፈልገው። አንዴ ነው። ሁለት ደግሞ ሰሞኑ እንግዲህ ሳውዲ አረቢያን በረራ፣ በዚሁ አጋጣሚም እንኳን ደስ አላችሁ ሳውዲ አረቢያ ያላችሁ በእስር ቤት ያሉ ወንድሞቻችን ቆሞ ነበረ፣ በረራ ይጀመራል ተብሎ ቆሞ ነበረ። ትላንትና ደግሞ መልሶ ይፋ አውጥተዋል። በረራ ሊጀመር ነው፣ በቀን 5/5 ሊጀመር ነው እያሉ ነበረ። እሱም አንድ ጥሩ ነገር ነው። አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።